ሰበር ዜና፣ ኮሎኔል ደመቀ ዘውዴ በአዲስ አበባ ስለ ወልቃይት ተወያዩ። ህወሓት ከአሸባሪው ዝርዝር ውስጥ ይውጣ እየተባለ ነው። አብራችሁኝ ስትቆዩ እነዚህንና ሌሎች በርከት ያሉ መረጃዎችን በዝርዝርና በስፋትም የማስደምጣችሁ ይሆናል። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የፈጣሪ ሰላም በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ከንስር ፕሮዳክሽን የሚተላለፉትን ዕለታዊ መረጃዎችም እነሆ ወደ እናንተ መደመጣቸውን ይጀምራሉ። Subscribe በማድረግም ዩቲዩብ ቻናላችንን ይከታተሉ። አዳዲስ መረጃዎችንም ለወዳጅ ዘመዶ share ያድርጉ እያልኩ በቀጥታም ወደ መረጃዎች የማልፋለሁ። እስከ መረጃዎች የፍጻሜ ድረስም አብራችሁኝ ቆዩም። ህወሓትን ከአሸባሪ ዝርዝር ውስጥ ይውጣ ለሚለው ጥያቄ መንግስት ምንም ምላሽ የለውም ሲሉ አምባሳደር ዲና ሙፍቲም ተናገሩ። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀውን ህወሓትን ከአሸባሪው ዝርዝር ውስጥ ይውጣ ለሚሉ ጥያቄዎች መንግስት ምንም አይነት ምላሽ የለውም ሲሉ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲም ተናግረዋል። አምባሳደር ዲና በዛሬው ዕለት ሳምንታዊ የሚኒስተር መስሪያ ቤቱን የስራ ማብራሪያ በተመለከተ መግለጫም ሰጥተዋል። የኢትዮጵያ የደህንነት ጉዳይ ያገባናል የሚሉ አካላት ተደራደሩ እያሉ ነው። ለምን አላችሁ የምንለው ነገር የለም። መንግስት ግን የራሱን አቋም ያራምዳል። ለጥያቄው ምንም ምላሽ የለውም ሲሉም አስረድተዋል። ከተለያዩ አካላት ህወሓትን ከአሸባሪው ዝርዝር ውስጥ ይውጣ እያሉ ጥያቄ ቢያቀርቡም በመንግስት በኩል ምንም ምላሽ የለም ማለታቸውንም ተሰምቷል። አምባሳደር ዲና በመግለጫቸውም ስለ አፍሪካ ህብረት ጉባኤም በሰላም ስለመጠናቀቅ ያነሱም ሲሆን በጉባኤው 23 ሀገራት ፕሬዚዳንቶች፣ 3 ጠቅላይ ሚኒስተሮችና 3 ምክትል ፕሬዚዳንቶችም መገኘታቸውንም ገልጸዋል። ጉባኤው ካተኮረባቸው ጉዳዮች መካከልም ኮቪድና መፍትሄው ሰላምና ጸጥታን እንዲሁም ማህበራዊ ኢኮኖሚያዊና የልማት አጀንዳ መሆናቸውንም አስታውሰዋል። በጉባኤው የሰላምና ጸጥታ ሪፖርት የቀረበም ሲሆን የጠመንጃ ድምጽ በአፍሪካ አህጉር እንዳይሰማ የተያዘውን እቅድ ሊሳካ ለመቻሉ አሳዛኝ ነው ሲሉም አምባሳደር ዲናም ገልጸውታል። እንዲሁም በተለያዩ አፍሪካ ሀገራት መፈንቅለ መንግስቱ መብዛቱ አሳሳቢ መሆኑ የተነሳም ሲሆን እንዲሁም በአፍሪካ ሀገራት የውስጥ ጉዳይ ስለሚኖር ጣልቃ ገብነትም የጉባኤው ተሳታፊዎችም ነቅፈውታል። በሌላኛው መረጃም በወልቃይት ጠገዴም የማንነት ኮሚቴ ሰብሳቢና የዞኑ ሰላምና ደህንነት ኃላፊ ኮሎኔል ደመቀ ዘውዴ እንዲሁም በወልቃይት ጠገዴ የሰላም አምባሳደር አባ ዳዊት አማረም የተመራ ቡድን በወልቃይት ጠገዴ የህዝብ ጉዳይ የተለያዩ ባለድርሻ አካላትን በማግኘትም በአዲስ አበባ ውይይት ሲያደርግም ሰንብቷል። ውይይቱ የፌዴሬሽን ምክር ቤት የማንነትና ወሰን ኮሚሽን፣ የገንዘብ ሚኒስተርና የውጭ ጉዳይ ምክትል ጠቅላይ ሚኒስተርን ተራ በተራ በቢሯቸው በማግኘት ነበር ውይይት ሲያደርግም የሰነበቱትም። ምሁራንን ጨምሮ የተለያዩ አካላት ያሉበት በወልቃይት ጠገዴ የማንነት ኮሚቴ የተመራው ቡድን የኢትዮጵያ ኤሌክትሪክ ኃይልን ጨምሮ የተለያዩ ተጨማሪ ባለድርሻ አካላት አግኝቶ ለማወያየት የቀጠለም ሲሆን የውይይቱ ዋና ነጥቦችም የማንነቱ እውቅናው ጉዳይ፣ የበጀት ጉዳይ፣ የመብራትና ተያያዥ የመሰረተ ልማት ጉዳዮች በዋናነት ያተኮረ ነውም ተብሏል። ወደ ሌሎች መረጃዎችም ሳልፍ የኦሮሞ ነጻነት ሰራዊት በደቡብ ክልል አማሮ ወረዳ ህዝብ ላይ ጥቃት መፈጸሙንም ቀጥሏል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩም መንግስት ኦነግ ሸኔ እያለ የሚጠራቸውና የኢትዮጵያ ህዝብ ተወካዮች ምክር ቤት በአሸባሪነት የፈረጃቸው ቡድን ታጣቂዎች ከአማሮ ወረዳ 3 ቀበሌዎች 3 ሰዎችን መግደላቸውን ነዋሪዎችም ገለጹ። ታጣቂዎቹ እያደረሱት ነው ያሉትን ጥቃት መቀጠሉንና እስካሁን በውል ያልታወቁ ከብቶች መዘረፋቸውንም ተናግረዋል። የአሜሪካ ድምጽ በስልክ ያነጋገራቸው በምዕራብ ጉጂ ዞን ገላናና ሱሩ ባርጎዳ ወረዳዎች ነዋሪ የሆኑ ግለሰቦችም በታጣቂዎች ምክንያት ኑሯቸው እየተጎሳቆለ እንደሚገኝም ገልጸዋል። ጥቃት እያደረሱባቸው የሚገኙት ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩና መንግስት ኦነግ ሸኔ እያለ በሚጠራቸው ታጣቂ ቡድኖች መሆኑንም ተናግረዋል። ጥቃቱ እየደረሰ ያለው በጌዲዮ ዞን ኮቸሬ ወረዳ 10 ቀበሌያትን ጨምሮ የአማሮ ቀበሌያት ነዋሪዎች ጭምር ላይ መሆኑንም ገልጸዋል። በሌላኛው መረጃም ዓለም አቀፉ ማህበረሰብ በህወሓት ጥቃት ምክንያት አፋር ውስጥ የደረሰውን የሰብአዊ ቀውስ በሚዛናዊነት እንዳላየው የአፋር ክልል መንግስትም ገልጿል። አሁንም ዓለም አቀፉ ማህበረሰብ እየደረሰ ያለውን ጉዳት እንዲያወግዝም ጥሪም አቅርቧል። የአፋር ክልል ህወሓት አፋርን ከትግራይ ክልል ጋር በሚዋሰኑ አካባቢዎች ላይ በፈጸመው ወረራም መጋሌ፣ በርሃሌ፣ ኤርበቲ እንዲሁም አባላ ከተማን በመያዝም ከ300 ሺህ በላይ ሰዎች እንዲሰደዱ በሚወረወሩ ከባድ መሳሪያም አቅመ ደካማ ወገኖች ለአካል ጉዳትና ለሞት መዳረጋቸውንም ከዚህ ባለፈ ሆን ተብሎ ዝርፊያ እየተፈጸመ መሆኑንም ዝርፊያ እየተፈጸመ መሆኑንም አስረድተዋል። የተፈናቀሉ ሰዎች በተለያዩ የመጠለያ ጣቢያዎች የሚገኙ ሲሆን በተለያዩ ቦታዎች ተበትነው መጠለያ ጣቢያ ሊመጡ ያልቻሉ ወገኖች መኖራቸውንም ገልጸዋል። የአፋር ክልል ሕዝብ ተገቢውን ትኩረት ያላገኘ ሲሆን ክልሉ ዓለም አቀፍ ማህበረሰቡ ለአርብቶ አደሩም እየሞተ ላለው ማህበረሰብ ተገቢውን ትኩረት እንዳልሰጠ ለመግለጽም ወቅሷል። ማህበረሰቡ ከየትኛውም ጊዜ በላይ አሁን ላይም ድጋፍ የሚሻ መሆኑንም አመላክቷል። ዓለም አቀፉ ማህበረሰብ ሰብአዊነትን በእኩልነት እንዲያስተናግድ የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝቡ ጎን እንዲቆም የአፋር ክልልም ጥሪውንም አቅርቧል። ክልሉ የጦርነት ሰለባዎችን ለመረዳት ጥረት እያደረገ ቢሆንም ከደረሰው ሰብአዊና ቁሳዊ ጉዳት አንጻር በውስን አካላት ጥረት ችግሩ መቀረፍ እንደማይቻልም አስገንዝቧል። መንግስትና ዓለም አቀፍ ማህበረሰቡ የተራድኦ ድርጅት አጀንዳቸው እጃቸውን እንዲዘረጉም ጠይቋል። ወደ ሌሎች መረጃዎች ሳልፍ በናይሮቢ የታገተው ኢትዮጵያዊው የአቶ ሳምሶን ጉዳይ በቅርቡ እልባት ያገኛል ሲሉም አምባሳደር ዲና ሙፍቲም ተናገሩ። በኬንያ መዲና ናይሮቢ ከ3 ወራት በፊት የታገተውን ኢትዮጵያዊ ባለሀብት አቶ ሳምሶን ተክለማርያም ጉዳይን በተመለከተ በቅርቡ እልባት እንደሚገኝም የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲም ተናገሩ። አምባሳደር ዲና በዛሬው ዕለትም ሳምንታዊ የሚኒስተር መስሪያ ቤቱን የስራ ማብራሪያ በተመለከተ መግለጫም ሰጥተዋል። በኬንያ የታገተው ሳምሶን ተክለማርያምን በተመለከተ በናይሮቢ የሚገኘው የኢትዮጵያ ኤምባሲ ጉዳዩን የማጣራት ስራ ላይም ይገኛል። ጉዳዩ ከሚመለከታቸው አካላት ጋር ውይይት መካሄዱና በቅርቡ እልባት እንደሚገኝ እናምናለን ሲሉ አምባሳደር ዲና ሙፍቲም ተናገሩ። አቶ ሳምሶን ተክለ ማርያም በኬንያ ኑሮውን ያደረገ ባለሀብት ሲሆን ከ3 ወራት ገደማ በፊት በናይሮቢ ኬሌልሿ የሚባል መንገድ ላይ የኬንያ ፖሊስ የደንብ ልብስ የሚመስል በለበሱ ሰዎች ከሚያሽከረክረው መኪና ላይ ኃይል በመጠቀምም በማስወረድ የያዘውን ሰነድና ንብረት በመውሰድም ሲያግቱት የሚያሳይ ተንቀሳቃሽ ምስል ይፋ መደረጉም ይታወሳል። ሆኖም ግን አሁን ድረስ ያለበት እንደማይታወቅ የሚናገሩት ቤተሰቦቹ በወንጀል ይፈለግ ከሆነም በአግባቡ ይዳኝልኝ ሲሉም ጠይቀዋል። ቤተሰቦቹ የኬንያ መንግስት ይፈልገው እንደሆነም መጠየቃቸውን የተናገሩ ቢሆንም በምንም አይነት ወንጀል የኬንያ መንግስት እንደማይፈልገው የሚያሳይ ወረቀት እንደተሰጣቸውም ገልጸዋል። እስካሁን በህይወት መኖር አሊያም በህይወቱ ማለፉን የምናውቀው ነገር የለም፣ ፍትህ እንፈልጋለን ሲሉም ቤተሰቦቹም ተናግረዋል። በመጨረሻው መረጃም የሶማሌ ክልልም ግማሽ ቢሊዮን ብር ተጨማሪ በጀት እንዲጸድቅም ውሳኔ አሳለፈ። የሶማሌ ክልል ካቢኔ ባካሄደው ስብሰባ 500 ሚሊዮን ብር ተጨማሪ በጀት እንዲጸድቅም ውሳኔዎችን አሳልፏል። ተጨማሪ በጀቱ በሚቀጥሉት ወራትም ለድርቅ አደጋው ምላሽ የሚውል መሆኑን የተገለጸ ሲሆን በተለይም ለተለያዩ ምግቦች መግዣ፣ ለውሃም፣ ለጤናና ለእንስሳት መኖ አቅርቦት የሚመደብ መሆኑንም ጠቅሰዋል። ካቢኔው በተጨማሪም በተለያዩ ደንቦችና ረቂቅ አዋጆች ላይ ውሳኔ በማሳለፍ ለክልሉ ምክር ቤት መምራቱን ከሶማሌ ክልል ኮሚኒኬሽን ያገኘነው መረጃ ያመላክታል። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።